የፋሲል ግንብ እድሳት እንዴት ተካሄደ፣ እንደዚሁም ደግሞ ለምንስ ሊነጻ ቻለ የሚለውም በዕለቱ መረጃችን እንመለከታለን። ሰላም ቤተሰቦች፣ የዕለቱን አጭር ሰሞናዊ ሀገራዊ መረጃ ይዘን ቀረበን። ጂኤምሲ ዴሎች ነን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ አጭር ሰሞናዊ መሰናዶ እንድታልፉ ጋበዝን። በኢትዮጵያ የአጼዎች የስልጣን መናገሻ ስማቸው ከሚጠቀሱ ታሪካዊ ስፍራዎች መካከል ጎንደር ግንባር ቀደሟ ነች። ጎንደር ማዕከል ያደረገው የ17ኛውና የ18ኛው ክፍለ ዘመን የኢትዮጵያ እድገት የምርት መፋለቂያ እንደዚሁም ደግሞ የሃይማኖት ማዕከል እንደዚሁም በኪነ ጥበብ ታላቅ ስፍራ የደረሰችበት ወቅት እንደነበር እናስታውሳለን። የእነዚህ ታላላቅ ግንባታ ማሳያዎች መካከል ደግሞ ከጎንደር ነገስታት መካከል አንዱ በነበረው አጼ ፋሲለደስ በ17ኛው ክፍለ ዘመን የተገነባው ፋሲል ግንብ ግንባር ቀደሙን ድርሻ ይወስዳል። በአስደናቂነቱ፣ በታሪካዊነቱና በኪነ ህንጻ ጥበቡ ብዙ የተባለለትና እንደዚሁም ደግሞ በዩኔስኮ የዓለም ቅርስ እንዲመዘገብ የሆነ የፋሲል ግንብ ተሰናድቶ አርጅቶ መቆየቱ እንደሚታወቅ በታሪክ ማህደር እናያለን። ይህንን እድሳት ለማድረግ በሰፊው ንቅናቄ እንደነበር ደግሞ የምናስታውሰው ጉዳይ ነው። ከዚህ እድሳት ጋር ተያይዞም የታሪኩ ግንብ ቀለም ለዘመናት ከሚታወቅበት ተለውጦ ለምን ነጭ ሊሆን ቻለ የሚል ጥያቄ በተደጋጋሚ ሲነሳና እንደ አንድ ምክንያት ሲቀርብ እናስተውላለን። ለዚህም ምላሽ የሚሰጡ በጥገና እድሳቱ በአማካሪነት እንደዚሁም ደግሞ በጥናት የተሳተፉ አንጋፋው አርክቴክቸር ፋሲል ንጉሴ የፋሲል ግንብን የተሰራበትን የግንባታ ግብዓት በመጥቀስ ጭምር ሲናገሩ ለማድመጥ ተችሏል። የፋሲል ግንብ ህንፃ ከ100 ዓመታት በፊት ሲገነባ በአነስተኛ ድንጋዮችና በኖራ ሲሆን ለረጅም ዓመታት ዝናብ እንደዚሁም ፀሐይ በተፈጥሯዊ ሂደቶች ውስጥ ሲያልፍ በርካቶች የሚያውቁት ይህንን ሽሆራማ ቀለም እንዲይዝ አድርጎታል ብለዋል። አሁን እድሳቱም የተደረገው ኖራ አዲስ በመሆኑ ቀለሙ ነጣ እንዳሉ ለመመልከት ችለናል። ፋሲል እንደሚገልጹት የእድሳት ስራው የተከናወነው የፋሲል ግንብ በመጀመሪያ በተገነባበት material ወይም ደግሞ ቁስ በዋናነት በኖራና በድንጋይ ነው እድሳቱን ያደረግነው ብሏል። የቅርስ አጠባበቅ ሕግን በተከተለ መልኩ ነው የተሰራው ያሉት ሙያተኛው የኖራው አዲስ መሆን ብቻ ይህን ነጣ እንዲቀለም እንዲሆን አድርገውታል ብሏል። የቅርሱ እንደዚሁም ደግሞ አጠቃላይ የቅርስ አጠባበቅ ሕግን በተከተለ መልኩ እንደሰሩት ገልጸው የኖራው አዲስ መሆን ብቻ ይህንን ነጣ ያለ ቀለም አምጥቶታል የሚሉት አርክቴክቸሩ ፋሲል የኖራ ድንጋይ እንደዚሁም ደግሞ normal ድንጋዮችን ወስደው ለግንባታ እንደተጠቀሙ ገልጸዋል። አርክቴክቸሩ እንደሚናገሩት ከሆነ በዓለም አቀፍ የቅርስ ጥገና ሕግ መሰረት ዋነኛው ቅድሚያ የሚሰጠው ጉዳይ በተሰራበት ቁስ ወይም material ታድሷል ወይ የሚለው ነው ሲሉ ፋሲል ይናገራሉ። በተሰራበት ድንጋይና ኖራ መልሶ መጠገኑ ዋናው ነገር ሲሆን፣ ቀጥሎ ደግሞ እንዴት አድርጎ ለረጅም ጊዜ እንዲቆይ ማድረግ ይቻላል የሚለው ሌላኛው ጥያቄ እንደሆነ አረጋግጠዋል። በአንዳንድ ሁኔታዎች የድሮ ቀለሙን ለማምጣት ለመልክ ሲባል ኬሚካሎች እንደሚጠቀሙ ጠቅሰው የትክክል እንዳልሆነ አርክቴክቸሩ ይናገራሉ። ከዚህ ይልቅ በፊት በተሰራበት material መልሶ መገንባትና የረጅም እድሜ እንዲኖረውና በዩኔስኮ የተመዘገበው ቅርሱ እድሜው ከፍተኛ ሆኖ እንዲያገለግል ለማድረግ የሚቻለን ሁሉም ስናደርግ ቆይተናል ብለዋል። ቀለሙ እንደ ድሮ ቢመለስ እንወድ ነበር። ሆኖም ለቀለም ተብሎ የሚጨመሩ ነገሮች ይህንን ቅርስ ሊያበላሸው ስለሚችል ነጭ ቀለም እንዲሆን መርጠናል ሲሉ ጭምር ተናግረዋል።